ሶፊ እንግዲህ ፍቅሯን ተቀብላለች። በጣም ደስ Prank ነው፣ prank ነው። እሺ፣ እውነቱን ልነግራቸው ነው፣ እውነቱን ልነግራቸው ነው። እሺ፣ ጋር አሁን ቅድም
ያ ነገር አስከፍቶ ነው የመጣሁትኝ ማለት ነው። ማለት የቀረው ይቅር በቃ ብዬ ግን እንዲህ በአላህ ግን ደህና ነህ? እሺ፣ ግን ይቅርታ እሺ፣ ጠየቅ እሺ፣
ችግር የለውም።
ወይ አህሙ በቃ አንዳንድ ጊዜ እያናደደኝ እያናደደኝ የሚያስቀኝ ነገር እኮ ነው የሚገርመኝ። እና ደግሞ ሶፊ ማለት ነው ጥፊ ተለማመድሽበት እኮ ልጁ ላይ። ለነገሩ ጥፊ ተመችቶታል ይመስለኛል። እና ለዛ መሰለኝ እንድደግሚው እንድደጋግሚው የሚፈልገው። ናዲና ኢንዲ ደግሞ በጣም ነው እኮ የምትዋደዱት። እውነቴን ነው የምላችሁ በጣም ነው የሚዋደዱት። እና ግን ግልጽ አውጥተው መናገር መረዳዳት እንዴ ኧረ ኧረ የእውነት ያስታውቅባቸዋል። እሷም አንተም እንደምትዋደዱ አንተም እሷን እንደምትወዳት በቃላ ይሄን ውዴታችሁ ወደ ሀላል ቀይሩት። እውነቴን ነው የምላችሁ በጣም እንደምትዋደዱ ያስታውቅባቸዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ወደ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አለሁ። ዛሬ እንግዲህ ቪዲዮን ፈገግ በማለት ነው የጀመርኩት። በጣም ደስ ብሎኛል እና ከዛ በፊት ግን ቤተሰቦችን እስከ አንዳንድ ጊዜ like፣ share፣ subscribe አድርጉ። እንደው ደግሞ አመስግኛችሁም አላውቅምና እንደዚህ በድምጽ ማለት ነው ብዙ ጊዜ እንደዚህ አልናገርም። ቪዲዮ ስሰራ ቀጥታ ወደ ጉዳዩ ነው ገብቼ የማወራውና like፣ share፣ subscribe ለምታደርጉኝ ከልብ አመሰግናለሁ። ሀሳብ አስተያየት ለምትሰጡኝም ከልብ አመሰግናለሁ። አሁንም ቢሆን አዳዲሶች subscribe በማድረግ ቤተሰብ ሁኑ፣ አበረታቱኝ። ለምታበረታቱኝ ከልብ ከልብ አመሰግናለሁ። አያለው የሁላችሁንም comment አያለው። ጥሩ ጥሩ አስተያየት የምትሰጡ፣ ጥሩ ጥሩ ምክር የምትሰጡ ብዙ ሰዎች አላችሁና በጣም እወዳችኋለሁ፣ አከብራችኋለሁ። ሁላችሁንም ክበሩልኝ። በጣም ነው የማመሰግነው። እኔ ብዙ ጊዜ እንደዚህ በድምፅ አልናገርም እረሳለሁና ለዛ ነው። እና ወደ ጉዳይ ስገባ እንግዲህ ዛሬ ደስ ያለብኝ ምክንያት ምንድን ነው? አህሙ ከሶፊ ጋር ይሰራ የነበረው ቪዲዮ ያው prank ስለሆነ ነው። በዛ ላይ ደግሞ ስለ ነባም አንዳንድ ሚስጥሮች፣ መረጃዎች ደርሰውኛል እና ያያን ነገር ስሰማ እንግዲህ አህሙ ከሁለቱም ነፃ ነው፣ ከሶፊም ከነባም እና ያ ነገር በጣም ያስደሰተኝ። በቃ ምሽቱን እንዴት እንዳመሸው ነው እኔን አትጠይቁኝ፣ ምክንያቱም እኔ ከሰሞኑ ያለሁበትን እኔ ያውቃለሁኝ እና በጣም በተለይ ነባ ጋር እንደዚህ ስለ ፍቅር እያወሩ ሲመጡ እንዴት እንደምቃጠል እንደነበረ እውነት መስሎ ነገሩ ማለት ነው። ግን አሁን ላይ fake ነው፣ fake ነው፣ ውሸት ነው። ከነባ ጋር ምንም አይነት ነገር የለም፣ ሊኖርም አይችልም ከአህሙ ጋር። ምክንያቱም ነባ የራሷ የሆነ ህይወት አላት። እኛ ምናልባት እዚህ ሚዲያ ላይ እኛ ብቻ የምናውቃቸው ይመስለናል፣ ግን የአካባቢ ጎረቤት የአካባቢ ሰው የሚባል ሰው አለና እንደ አጋጣሚ ልትገናኙ ልታገኟቸው ትችላላችሁ። እና ያው ሚስጥር ይወጣል እና ነባ የራሷ የሆነ ህይወት አላት። እኔ እኮ ሲጀመር ቀለበት አድርጋ ሳይ ገና ከጀምሮ ከአህሙ ጋር ስትገናኝ ጀምሮ ቀለበት አድርጋ ሳይ በጣም ነበር የምገረመው። ማለት እንዴት ቀለበት አድርጋለች ሳታገባ ይች ልጅ ምናምን እያልኩኝ በጣም ጥያቄ ሆነብኝ ነበር። ለካ ልጅቷ ሌላ ህይወት አላት። እንዴ ደስ አይልም? ይሄ በጣም ደስ ይላል። እና አህሙ ደግሞ እውነቱን እያወክ እንደው እኔ ስለ እኔም እውነቱን እያወክ ገባ ስለ ሰው እውነቱን እያወክ አናደርከኝ። እውነት ምን አለ በውስጥ ብትነግረኝ፣ ምን አለ በውስጥ ብታማክረኝ። ታውቀዋለህ መቼማ አንዴ ተዋውቀናል፣ ግን ምን አለ ብታስረዳኝ፣ ምን አለ ብታስረዳኝ። እኔ እኮ በአንተ ምክንያት እኮ ሆስፒታል ልገባ ትንሽ ነበር የቀረኝ። ታምሜ ነበር እኮ በጣም ድንዙዝ ሆኜ ነበረ። በቃ የምሰራውን አላቅ፣ ምንም አድርገውን አላቅ። ከሶፊ ጋር የነበረው ያኔ ብዙም አላመንኩበትም፣ ግን ቢሆንም እየተናደድኩ ነበር እንዴት ምናምን የሚለው ነገር ነበረ እና ያው ግን ሶፊያ እንግዲህ ያደረገችው ነገር ታውቃላችሁ። ነባን ተረዳት ላንተ ብላ ነው እንደዚህ የምትሆነው ምናምን ዋጋ እየከፈለች ያለችው አዲስ ህይወት መጀመር አለብክ ምናምን ብላ ጓገጭ ስትልበት እስኪ በሰው ላይ መፍረድ ቀላል ነው ብሎ ሊያስተምር ነው እንግዲህ አህሙ። በነገራችን ላይ ትልቅ ትምህርት ነው ማለት በሰው ላይ ለእኛ ቀላል መስሎ የሚታየን ነገር ለነዛ ሰዎች ከባድ ሊሆን ይችላል እና ያንን ነገር ነው ማሳየት የፈለገው። ስለዚህ አየሽው አይደለ እንግዲህ ያደረገው ነገር ምንድን ነው? እኔ እሷን በወዳት ወይም ባፈቅራት ምን ይሰማታል፣ ምን ታደርጋለች የሚለውን ለማሳየት ነው እንግዲህ ያንን እና ያንን ድራማ የሰራሁላችኋለሁ ውድ ቤተሰቦቼ። ስለዚህ በጣም ደስ ብሎኛል። እንኳንም ድራማ ሆነ እንኳንም prank ሆነ፣ ባይሆን ነበረ የሚቆጨኝ ማለት ነው። ስለዚህ ደስ ብሎኛል። በቃ በቃ ደስ ብሎኛል ትላላችሁ። እና ሌላው ደግሞ ኢንዲና ናዲ ናቸው። ኢንዲና ናዲን አይታችኋቸው ከሆነ፣ አስተውላችኋቸው ከሆነ በጣም ይዋደዱ ልጆች ናቸው። እንዴ እኔ ስለምን ይቅርብኝ፣ እኔ ስለምን አላጋባም እንዴ? እና እነዚህ ልጆች እንዲጋቡ ፈልጋለሁ። እውነቴን ነው የምላችሁ፣ ይዋደዳሉ፣ ይፋቀራሉ። ስለዚህ ግንኙነታቸውን በሀላል ቢያደርጉት ብዬ ተመኘው። ማለት እኔ ለራሴ ነው YouTuber ነቴ፣ ለእነሱ audience ነኝ እንዴ። እና እኔ ስለምን ይቅርብኝ፣ ከማናንሳለሁ ማጋባት አለብኝ። እና ደግሞ ትክክለኛው reality ነገር የተረዳዋቸው ነገር ቢኖር በቃ እንደሚዋደዱ እንደሚፋቀሩ ነው። አይታችሁት ከሆነ ዛሬ በሰሩት ቪዲዮ በቃ እሷ ከጎኔ ስትሆን፣ እሷን ሳይ እሷ ከጎኔ ስትሆን በቃ ግርማ ሞገስ ይሰማኛል። በቃ ሙሉ የሆንክ ያክል ይሰማኛል፣ ንግስቴ ናት እየተባባሉ ነበር። እና የእሷን አጠያየቅ ለራሱ አይታችሁታል። እና በጣም ነው የምትወደው ናዲ፣ እንዲም በጣም ነው የሚወዳት። ስለዚህ አትጎዳዱ፣ ዝም ብላችሁ shame ን shame አያያዛችሁ። እውነቴን ነው የምላችሁ እንዴ እና ትዋደዳላችሁ። በቃ ተጋቡ። እውነቴን ነው የምላችሁ በሀላል ማለት ነው። እንደዚህ በቃ just እንትን እኮ ነው የምትመስሉት፣ የእናትና የአባት ልጅ ያክል ነው እኮ የምትመስሉት የምትተቃቀፉት ምናምን ነገር። እና እንደዛ ከሚሆን ያው ገባችሁ፣ ነገ ጧት ማለት በቃ አላህ የማይወደው ነገር ነው። እንግዲህ ሴትና ወንድ በዚህ ያክል ስትተቃቀፍ ምን ስትል ያው አላህም ባይወደው ያልፈቀደው ነገር ነው። እና አላህ በሚወደውና በፈቀደው መንገድ ግንኙነታችሁን ብታደርጉት የእውነት የምትዋደዱ፣ የምትከባበሩ፣ የምትፋቀሩ ትመስሉኛላችሁ። እና በትክክለኛው መንገድ ቢሆን በጣም ደስ ይላል ለማለት ያክል ነው። እንደዚህ ማለት አንቺም ለእሱ የምታስቢ ከሆነ እሷም ለአንተ ማነው አንተም ለእሷ የምታስብ ከሆነ በቃ ከተሳሰባችሁ ከተዋደዳችሁ ምን ሌላ ምን ያስፈልጋል? እውነቴን ነው የምላችሁ እንዴ። እና ያንን ነገር ብታስተካክሉት መልካም ነው ለማለት ያክል ነው። ሌላው ደግሞ ሶፊ ናት። ሶፊ ከአኗር ጋር ዛሬ አኗርን prank አድርገዋለች። ያደረገችውም እንግዲህ ሶፊ ብዙ ጊዜ እኔ ሳይሽ ማለት ነው በቃ ሰዎች በእርግጥ ትምህርት ነው። አኗር እንግዲህ ያው ከነ አብርሽ ጋር ካሁን በፊት በሰራው ቪዲዮ መሰረት ያው አኗርን ሰው የሚያጣላ ሰው አድርገው ነው ብዙ ሰው የሚስለው። ያው ግን ስራ መሆኑን የሚያውቅ ሰው ደግሞ ይረዳዋል ብዬ አስባለሁ። እና ያን እድል ተጠቅማ ነው እንግዲህ ሶፊን prank ያደረገችው። የኔን ህይወት የበጠበጥከው አንተ ነህ፣ ከጓደኞች ጋር ያጣላኸኝ አንተ ነህ፣ ብዙ ነገር ነው ስትል የነበረው እና ሌሎችንም ሰዎች ስታጣላ ነበር። ለምንድን ነው እንደዚህ የምታደርገው ምናምን ብላ ጓ ስትልበት ነበረ እንግዲህ። እና አኗር እውነት ለመናገር prank ነው እንኳ ያለችው በጣም ተቆጥቶ ነበረ። ሁሉም ሰው እንደዛ ነው የሚለኝ፣ ለምንድን ነው የማይረዱኝ? እኔ እንደዛ አይነት ሰው አይደለሁም እያለ ነበር። እና እኮ እኔ እሱን ለማስረዳት ነው እንደዛ ቪዲዮ የሰራሁት ብለዋለች ማለት ነው ሶፊ። ቢሆንም ግን ሶፊ ግን ማለት ነው ያው በእርግጥ ለእሱ ነው ቪዲዮ የተሰራው፣ ደስ ይላል። እና አኗር ያው መልካም ልጅ እንደሆነ ያስታውቃል እኮ ልጅ ነው፣ ስራ ነው ማለት እንደዛ አይነት አስተሳሰብ ያላችሁ ሰዎች ተረዱት። እውነት የሚያጣላ ልጅ አይደለም፣ ግን ለስራ ሲባል የማትሆኑትን ትሆናላችሁ አንዳንድ ጊዜና ለዛ ነው። ስለዚህ ክፉ ልጅ ሆኖ አይደለም፣ ወይንም ደግሞ ሰውን የሚያጣላ ሰው አይደለም። በቃ ለማስረዳት የሞከረችው እሷም ይሄንን ነው። እናንተም ተረዱ። እኔ በራሴ እንደዛ ነው የማስበው። ማለት እንደዛ ክፉ ልጅ ነው ሰው የሚያጣላ ሰው ነው ብዬ አስቤ አላቅም። ምክንያቱም የዩቱበሮችን ስራ ስለማቅ ማለት ነው እያንዳንዱ ነገር። ስለዚህ አትፍረዱ። ሲጀመር ልጁ ልጅ ነው፣ በዛ ላይ የዋህ ልጅ እንደሆነ ያስታውቃል። ፊት እኮ ራሱ ይናገራል። ሚስኪን ልጅ ነው እና እንደዛ እያላቸው ስሙን አታጥፉበት ለማለት ያክል ነው። እሺ ውድ ቤተሰቦቼ እና ደግሞ አበረታቱት እና ለማንኛውም ውድ ቤተሰቦቼ በጣም እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። እንግዲህ በቅርቡም ሌላ ሴት መታ አህሙን ሳትወስደው በፊት እኔ ልግባ እያልኩ ነው። ምን ትሉኛላችሁ? ብገባ ይሻላላ። በቃ የማዳም ስራ ይቅርና ልግባ። እሽራይኩም።